ትምህርት የሚያስተምሩን መምህራችን ቀሲስ ግሩም ናቸው። ወደ እሳቸው።
ክቡራን አበው ካህናት፣ እግዚአብሔር ፍቅሩን፣ እግዚአብሔር ምሕረቱን፣ እግዚአብሔር ቸርነቱን የሚገልጽላችሁ፣ የሚገልጽባችሁ፣ የተገለጸባችሁ ማህበረ ምዕመናን፣ አባቶች፣ እናቶች፣ ሕፃናት በልዑል እግዚአብሔር ሰላምታ እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? የአባቶቻችን አምላክ የተናገረውን የማያስቀር የሰጠውን የማይነሳ ምሕረቱና ቸርነቱን አብዝቶልን በመቅደሱ መቆም ሳይገባን አቁሞን በክብር አደባባይ አክብሮ አጎናጽፎ ሸልሞ ለዚህ ዕለት ለዚህ ዘመን በምሕረትና በቸርነቱ እኛን ካህናቱን እንድንቀድስ እናንተ ምዕመናኑ እንድታስቀድሱ እንድትቆርቡ ከበረከት እንድትሳተፉ ስላደረገን ክብርና ምስጋና ለስም አጠራሩ ይሁን። የእናታችን የቅድስት ድንግል ማርያም በረከት ረድኤት አይለየን። አንደበቴን ለሥላሴ አስረክባለሁ። እግዚአብሔር እኔንም እናንተንም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ ያደርገን። የትምህርታችን ርዕስ የሚሆነው ዛሬ የምናከብረው የእናታችን የቅድስት ድንግል ማርያም ወደ ቤተ መቅደስ የገባችበት ነው። በዓታ ለማርያም ምክንያት በማድረግ ስለሆነ ዕለተ ሰንበቱ መዝሙሩ ይህንን የተንተራሰ ይሆናል። እንግዲህ ለዚህ ትምህርት መነሻ እንዲሆነን በመጽሐፍ ቅዱስ ውስጥ በትርጓሜ ሊቃውንቱ በማቴዎስ ወንጌል፣ በማርቆስ ወንጌል፣ በሉቃስና በዮሐንስ በመግቢያው ላይ ስለ እመቤታችን ልደት ሊቃውንቱ ነገረ ማርያምን አስፍተው አምልተው ተርጉመውልናል። በጥሬ ቃሉ እመቤታችን ወደ ቤተ መቅደስ የገባችበት ታሪክ በመጽሐፍ ቅዱስ በግልጽ ተጽፎ አናገኘውም። የማናገኝበት ምክንያት አባቶቻችን የእመቤታችንን መወለድ የእመቤታችንን ወደ ቤተ መቅደስ መባና ስደት ሆና መሰጠቷን ነቢያት በትንቢት፣ መዝሙረ ዳዊት በመዝሙሩ፣ ሊቃውንቱ በተለያየ ጊዜ ሲናገሩ ቆይተዋል። ይህንን በግልጽ አልተጻፈም ብለን እንኳን ብንናገር የሊቃውንቱን ትርጉም የሊቃውንቱን ማብራሪያ ከአባቶች እግር ስር ተቀምጠን ስንማር የምናገኘው ይሆናል። ለዛሬ የትምህርታችን አርዕስት የሚሆነው ነፍሴ እግዚአብሔርን ታከብረዋለች ይሆናል። ይሰማል። ነፍሴ ማንን ታከብረዋለች? ነፍሴ ማንን ታከብረዋለች? አይሰማኝም። ማን? ነፍሴ እግዚአብሔርን ታከብረዋለች በሉ እስኪ። አይሰማኝም፣ አይሰማኝም። መድኃኔዓለም ነፍሳችሁ እግዚአብሔርን እንድታከብር ያድርጋችሁ። ትልቁ ችግር ዛሬ በነፍሱ እግዚአብሔርን የሚያከብር ሰው አለመገኘቱ፣ ስራ ለመስራት እንቅፋት የሚሆነው፣ በመንፈሳዊ ሕይወታችን በረከትና ረድኤት መንፈሳዊ ኃይል እንዳናገኝ የሚያደርገን ይህንን ማጣት ነው። ይህንን እንዴት አድርጋ የተናገረችው እመቤታችን ቅድስት ድንግል ማርያም ነው። የተናገረችበት ክፍል የሉቃስ ወንጌል ምዕራፍ 1 ከቁጥር 37 ጀምሮ እመቤታችን ተነስታ ከገሊላ ወደ ኤልሳቤጥ በተጓዘችበት ጊዜ ሁለቱ ተገናኝተው እመቤታችን ኤልሳቤጥን አግኝታ ሰላም ከማለቷ በፊት እግዚአብሔር ያደረገላትን እንዲህ በማለት ተናገረች። ነፍሴ እግዚአብሔርን ታከብረዋለች፣ ታላቅ ሥራ አድርጎልኛልና። ዛሬ የምንነጋገረው የከበረች ነፍስ እግዚአብሔር ትላልቁ ነገር ብቻ ነው የምታየው። ይህንን ነው የምንማረው። እመቤታችን ቅድስት ድንግል ማርያም አያቶቿ ቅድመ አያቶቿ ሰባተኛዋ የምትሆነው ሄሌን ትባላለች። ሄሌን ደርዲን ደርዲን ቶናን ቶናን ሲጋራ ሲጋራ ሐናን ሐና እመቤታችን ቅድስት ድንግል ማርያም ወልደዋል። ከነሱ በፊት የነበሩትን ቅድም በወንጌሉ ሲነበብ ሰምታችሁ ከሆነ በማቴዎስ ወንጌል ምዕራፍ 1 እና በሉቃስ ወንጌል ተጽፎ የምናገኘው የዘር ሐረግ ትውልድ ያቺ ከሴት የተከፈለችው ምክንያት ኃጢአት ያልተላለፈባት ንጹሕ ዘር እንዴት እንደተላለፈች አባቶቻችን ማቴዎስ ከላይ ወደ ታች፣ ሉቃስ ከላይ ወደ ታች፣ ወደ ላይ አድርጎ አስቀምጦልናል። ማቴዎስ ሲጽፍልን የዮሴፍን ዘር መሰረት አድርጎ፣ ሉቃስ ሲጽፍልን የሐናን ትውልድ የዳዊትን የሰሎሞንን ዘር መሰረት አድርገው ጽፈው፣ ይህ የተደረገበት ምክንያት እመቤታችን ፍጹም ሰው መሆኗን እንድንረዳ ነው። ምክንያቱም ሐሰተኛ መናፍቃን እመቤታችን ከሰማይ የወረደች ናት ብለው የሚያስተምሩ ነበሩና ለእኛ በሚመጥነን መጠን፣ ለእኛ በሚመጥነን ደረጃ እመቤታችን ቅድስት ድንግል ማርያም ዛሬ የተናገረችው የምታስተምረን እሷ ያለፈችበት እሷ እንድናረገው እሷ አድርጋ ያደረገችው እኛ በእኛ ሕይወት እንዲደረግ የምትፈልገው ነው። ነፍሴ እግዚአብሔርን ታከብረዋለች። የኔና የእናንተ ነፍስ ማንን ነው የምታከብረው? በማግኘት ጊዜ ማንን ነው የምታከብረው? በማጣት ጊዜ ማንን ነው የምታከብረው? በመሰደድ ጊዜ ማንን ነው የምታከብረው? በመንገላታት ጊዜ ማንን ነው የምታከብረው? እመቤታችን ቅድስት ድንግል ማርያም በምድር ላይ ያሉ መከራዎችን ሁሉንም ተቀብላለች። ግን ነፍሷ እግዚአብሔርን ታከብረዋለች። ነፍሱ እግዚአብሔርን ያከበረ ሰው ለሚናገረው ነገር ይጨነቃል፣ ይጠነቀቃል። እንዲህም አለች፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ምን ይሉኛል? ብፅዕት ይሉኛል ሳትባል ነው የምትባለው የተናገረችው። ዓለም አልተረዳትም፣ ሐዋርያት አልገባቸውም። በጣም የሚገርመውን ነገር ልንገራችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ ተነሳ። ወደ መቃብሩ ሦስቱ እናቶች ሽቶ ይዘው ሊቀቡ ሲሄዱ መቃብሩን ድንጋይ አንከባለው በመቃብሩ ድንጋይ ላይ ሚካኤልና ገብርኤል ተገልጸው አገኟቸው። እናንተ የኢየሩሳሌም ቆነጃጅት ደናግላን አትፍሩ፣ ማንን እንደምትፈልጉ እናውቃለን። ሂዱና ለወንድሞቻችሁ ንገሯቸው እንደተናገረ ተነስቷል ብለው አሏቸው። እየሮጡ ሄዱና ለሐዋርያት ነገሯቸው። ጴጥሮስና ዮሐንስ እየሮጡ መጡ፣ መቃብሩን ገቡ፣ አዩ። ተመልሰው ወደ ቤት ወደ ከተማ ለወንድሞቻቸው እየተነጋገሩ ተሰብስበው እያለ፣ በደንብ አስተውሉ፣ ተሰብስበው እያለ በተዘጋ ግድግዳ በተዘጋ በር ሰተት ብሎ ገባና ሰላም ለእናንተ ይሁን አላቸው። ወንጌሉ ላይ የምናገኘው የሚገርም ቃል እናገኛለን። ደቀ መዛሙርቱ ፈሩ፣ ተንቀጠቀጡ፣ ምትሃትም ያዩ መሰላቸው ይላል። እመቤታችን ቅድስት ድንግል ማርያም ልጅ የተነሳ አለች ይላል መጽሐፍ ቅዱስ አይልም። ለምን? ስለምታውቅ፣ እንደሚነሳ ስለምታውቅ። እመቤታችን ቅድስት ድንግል ማርያም ከዮሐንስ ጋር 14 ዓመት ስትኖር ምንም አልነገረችውም ለዮሐንስ። ምክንያቱም ከዮሐንስ ለመረዳት ከዛ አቅም በላይ ስለሆነ። የተሸከመችው ቅድም በቅዳሴ እንደሰማነው ሰባት የእሳት መጋረጃ የማይችሉትን በማኅፀንሽ ወዴት ተጋረደ? ሰማይና ምድር የማይችሉት በጠባብ ማኅፀንሽ፣ በአጭር ቁመትሽ፣ በትንሿ ሰውነትሽ የ16 ዓመት ልጅ ሆና የጨረሰችው እመቤታችን ቅድስት ድንግል ማርያም እንዴት አድርጎ ቻለው? የእግዚአብሔርን ገናናነት፣ የእግዚአብሔርን ትልቅነት፣ የእግዚአብሔርን ሁሉን ቻይነት ስንመለከትና ስንመረምር ስንረዳ እንዴት በማኅፀንሽ አደረ? ይህ ንጹሕ ድንቅ ነው። ይህንን ነው ነፍሴ እግዚአብሔርን ታከብረዋለች። የማይቻለው ተችሎ ዝቅ ትላለች። እነሆ ከዛሬ ጀምሮ ትውልድ መባረር ተመልክቷልና ዛሬም እንደ ሔዋን ዕፀ በለስ እየበሉ፣ ዛሬም እንደ ሔዋን ዘረኝነቱን እየበሉ፣ ክህደቱን እየበሉ፣ ነውሩን እየበሉ፣ ኃጢአቱን እየበሉ፣ መለያየቱን እየበሉ ከእግዚአብሔር መንግሥት የሚለዩ ስላሉ የባሪያይቱን መዋረድ አይቶ ዛሬም ባሪያይቱ አሏት። እመቤታችን ብዙ ከገነት የተባረሩ ባሪያዎች አሏት። እነሱም ተመልክቷልና አንደኛይቱ ሔዋን ናት፣ የመጀመሪያይቱ። ዛሬም የሔዋን ልጆች የዕፀ በለስን በልተው የሚሰደዱ ወልድ ዋሕድ ብላ ባጠመቀች በንጽሕተ ንጹሐን በቅድስተ ድንግል ማርያም ቃል ኪዳን በከበረች ቤተ ክርስቲያን ትተው ወደ አዳራሽ በሄዱ የባሪያይቱን መዋረድ አይቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ብለው ያመሰግኑኛል። ብፅዕት ስለሆነች እመቤታችን ብፅዕት የምንላት ለምንድን ነው? ይህንን ነጥብ ያዙ። የመጀመሪያው እመቤታችን በስጋዋ ንጹሕ ናት። በስጋዋ ምንድን ናት? በስጋዋ ምንድን ናት? ምንም እንከን አልተገኘባት። ምን ማለት ነው? በስጋዋ ንጹሕ ናት ማለት እንደ ሴቶች እልፍ ውልፍ የምታውቂ አይደለሽም። ማስረጃ ቅዱስ ገብርኤል ምን አለ? ከሴቶች ሁሉ ተለይተሽ አንቺ ምን ያልሽ ነሽ? የተባረክሽ ነሽ። ከእሷ የሚበልጥ ከሴቶች ሁሉ ተለይታ የተባረክሽ በምን መርገመ ሥጋ መርገመ ነፍስ አልነካትም። የ3 ዓመት እናቶች አላችሁ። የ3 ዓመት ሕፃን ልጅ ወደ ኋላ እንመለስና የእመቤታችን የጽንሰቷን ነገር እንነጋገር። ይህ ነገረ ማርያም ያንጻል። ይህ ነገረ ማርያም አጋንንትን ያንቀጠቅጣል። ይህ ነገረ ማርያም የአርነት ነፃ ያወጣል። አዎ የክርስቶስ ቤተሰብ እመቤታችን እናትና አባቷ ኢያቄምና ሐና ልጅ አልነበራቸውም፣ መካኖች ነበሩ። ዘመን ገፋ፣ ዕድሜ ጨመሩ፣ ገንዘብ አለቀ፣ ተቸገሩ። ይኖሩበት በነበረበት አካባቢ ወደ ሊቀ ካህናቱ ወደ ዘካርያስ ሄደው ከቤተ ክርስቲያን የሚሰጥ መክፈት በረከት አለ። ከቤተ አይሁድ ሲናጎግ ምኩራብ ይሉታል። ከዛ የሚሰጠውን በረከት ቡራኬ ለመቀበል ሲሉ መካንነት በብሉይ ኪዳን የኃጢአት ምልክት ነው። ልጅ አለመውለድ እግዚአብሔር በበረከት ያለመጎብኘቱ ምልክት ነው። ለዛ ነው ዛሬ ልጅ ካልሰጠህን ተብሎ ከቤተ ክርስቲያን ሰው የሚወድቀውና የሚነሳው። መስጠት የማን ስልጣን ብቻ ስለሆነ፣ የማን ብቻ ስልጣን ስለሆነ እንደ መተኛት እኮ አገሩ ሁሉ ልጅ በልጅ ይሆን ነበረ። ልጅን የሚሰጠው እግዚአብሔር ብቻ ስለሆነ፣ ልጅን የሚሰጠው እግዚአብሔር ብቻ ስለሆነ፣ ልጆችም የእግዚአብሔር ስጦታዎች ብቻ ናቸው። የእግዚአብሔር ስጦታዎች ብቻ ናቸው። እግዚአብሔር ነው ልጅን የሚሰጥ። ከዛ በኋላ ቤተ መቅደስ ሄደው ሲመለሱ ከለከላቸው። የልጅ ባለመኖሩ ያዘኑት ሳያንስ ሲመለሱ ደከማቸው። እሷ ከዛፉ ስር እሱም ከዛፉ ስር ቁጭ ብለው እንቅልፍ ወሰዳቸው። ይህ በነገረ ማርያም አባቶቻችን ክብርና ረድኤታቸው ይደርብን፣ አስቀምጠውልን ጽፈውልን አልፈዋል። አለማንበብ እምነት ጉድለትን ያሳያል። ያነበቡ ሰዎች ደግሞ ያነበቡት አለመኖር ደግሞ አለመታደልን ያሳያል። ዛሬ የቤተ ክርስቲያንን ትምህርት እናውቃለን የሚሉ ብዙ ሰዎች አሉ። በሕይወታቸው ውስጥ ግን እግዚአብሔር እውቀት ስላልሆነ፣ እግዚአብሔር ማወቅ ስለማይቻል፣ እግዚአብሔር ማወቅ ፈጽሞ አይቻልም። አያውቁም። አወቅ ነው የሚባለው የሚያበቃ ነገር ሲሆን ቄስ ግሩምን አውቀዋለሁ ይሆናል። ያው እዚህ ስመጣ ሳስበው እታወቃለሁ፣ አለ ሙያ አስተማሪ ነው አለ። እግዚአብሔርን አውቀዋለሁ አይባልም። ነገር እግዚአብሔር አውቃለሁ አይባልም። ስለማያውቅ ሁልጊዜ አዲስ ስለሆነ የእግዚአብሔር ቃል ሁልጊዜ አዲስ ነው። ማለዳ ማለዳ የእግዚአብሔር ቃል አዲስ ነው። ተኝተን ስንነሳ እግዚአብሔር የሚሰራው ስራ አዲስ ነው። በየቀኑ የሚጠብቀን፣ በየቀኑ የሚሰጠን፣ በየቀኑ የሚጎበኘን በረከት አዲስ ነው። እንቅልፍ አንቀላፋቸው። ኢያቄም የያዘው በትር አብባ አፍርታ ትልቅ ዛፍ ሆና የምድር አዕዋፍ ሁሉ መጥተው ከፍሬዋ ሲበሉ ተመለከተ። ሐናም በጆሮዋ ነጭ ርግብ ገብታ የምድር አዕዋፍ ሁሉ ዙሪያዋን ከበው ሲዘምሩላት ሲያመሰግኗት አየች። ሁለቱም ተነስተው ወደ ቤታቸው ሄዱ። ሕልም አየን ብለው አልተኙም።
ታጠቡ፣ ታጠኑ፣ ተንበርክከው ጸለዩ። እግዚአብሔር ልጅ ሊሰጠን ነው። በመጨረሻ የእግዚአብሔር ሰዎች የእግዚአብሔርን ድምፅ ያውቃሉ። በጎቼ ምን ይላል? ድምፄ ምን ይላሉ? ያውቃሉ። እንዴት ደስ ይላል! በጎቼ ድምፄን ያውቃሉ፣ ይከተሉኛል፣ እኔም በስማቸው እጠራቸዋለሁ። ወልደ ማርያም፣ ገብረ ማርያም፣ አመተ ሥላሴ፣ ወለተ ኢየሱስ፣ ኃይለ ገብርኤል እያል እጠራቸዋለሁ። ድምፄን ያውቃሉ። አሁን ችግሩ ድምፅ ያለማወቅ ጉዳይ፣ የምንከተለውን ያለማወቅ ጉዳይ። ይቀጥልና እመቤታችን ቅድስት ድንግል ማርያም ከ2 ቀን በኋላ ተጸነሰች። ከተጸነሰች በኋላ የተጸነሰችው ነሐሴ 7 እመቤታችን ከተጸነሰች በኋላ ሐና መጽነሷን ወዲያው ሕልሟን ተረዳች። እንደተጸነሰችም ተአምራት አየች። ስለዚህ ራሷን ሸሸገች፣ ራሷን ደበቀች። ሰው እንዳያት እግዚአብሔር ታላቅ ስራ አድርጎልኛል። ለካ እመቤታችን ከእናቷ ነው የተማረችው። እናቷ ሐና ምን አለች? እግዚአብሔር ታላቅ ነገር አድርጎልኛልና ብላ ተሸሸገች። የተሸሸገችው የድንግል ማርያም እናት ልጇ እናቷ ተሸሽጋ የእግዚአብሔርን ስራ እንዳመሰገነች እሷም በአደባባይ ተነስታ ነፍሴ እግዚአብሔርን ታከብረዋለች፣ ለባሪያዬ የተናገረውን ተስፋ የሰጠውን አድርጓልና። በደንብ አድርጓል። የነገረ ማርያም ጸሎተ ማርያም አባቶቻችን በመቁጠሪያ በየዕለቱ የሚጸልዩት ጸሎተ ማርያም ከብሉይ ኪዳን እስከ አዲስ ኪዳን ማጠቃለያ ያለው ነገረ ማርያም ስለ ሥጋ ወደሙ ይናገራል። የተራቡትን ጽድቅ የተራቡትን፣ የተራቡትን ጽድቅ የተጠሙትን ሥጋውን ቆርሶ ደሙን አፍስሶ አጠጥቷቸዋል፣ አጥግቧቸዋል የሚለው ነገረ ማርያም ውስጥ ነው። እዚሁ ጸሎት ውስጥ ወአጽገቦሙ ለርቡባን ሥጋውን አንበላም ደሙን አንጠጣም ንስሐ እንገባም ያሉትን ባዶ እጃቸውን ሰደዳቸው ወደ ሲኦል። ይሄው እመቤታችን የተናገረችው መሐላውን አያስቀርም። ለአባቶቻችን ለአብርሃም፣ ለይስሐቅ፣ ለያዕቆብ የተናገረው መሐላውን አያስቀርም። ካህን ሆኖ ዲያቆን ሆኖ ጸሎተ ማርያም የማይጸልይ ሰው ይሄ ሌላ ጥያቄ ያስነሳል። ጸሎተ ማርያም መንገድ ለመንገድ የሚጸለይ፣ ጸሎተ ማርያም ስራ ስንሰራ የምንጸልየው፣ ኃይለ እግዚአብሔር ከኛ ጋር እንዲሆን የምንጠይቅበት ጸሎት ነው። እመቤታችን ጸልያ እንድንጸልየው ሰጥታናለች። ልጇ መድኃኔዓለም አቡነ ዘበሰማያትን ጸሎት አስተምረን ሲሉት አቡነ ዘበሰማያት አስተምሮ እንደሰጠ እመቤታችንን ለሚወዷት ለሚያከብራት በእናትነቷ ለሚታመኑ ነገረ ማርያምን ጸሎተ ማርያምን አስተምራ ጸልያ እንድንጸልየው ሰጥታናለች። እመቤታችን ተወለደች። ስትወለድ እንዲህ በቀላል አልነበረም። በጽንስ ወራት ሐና ተአምራት ሰርታ ሙት አንስታ ለምጻም ፈውሳ ቤቷ የገባችበት የደረሰችበት በበረከት ሞልቶ ቤተ አይሁድ አጋንንት ተጨንቀው ነበርና የምትወለድበትን ቀን ጠብቀው ቀጥቅጠው በድንጋይ ሊገድሏት ሲዘጋጁ ግንቦት ልደታን ጫካ ሄደን ከቤት ወጥተን ከዛፍ ስር ተቀምጠን ንፍሮ ይዘን ዳቦ ጋግረን፣ የቡናውን እንኳን ሌሎች ናቸው የጨመሩት። ያን ጊዜ አልነበረም፣ ሌሎች ናቸው። አሁን የተቸገርነው የሚጨምሩ ናቸው። የሌለ ነገር እየጨመሩ የቸገሩ። አድባር እያልን የምናከብረው እሱም ሌላ ነው። አድባር ተራራ ቦታ የሚለውን ስያሜ ሲያመጣ ለሌላ ነገር ቀላቅለው ተቸግረን ያለ ነው። ዞሮ ዞሮ ይዘው ወጡ። ከዛ በኋላ ቤት ያፈራውን ሐና እናንተ በዘመን የከበራችሁ ተመልከቱ፣ አይሁድ ቀንተው በድንጋይ ቀጥቅጠው ሊገድሏችሁ ነው፣ ተነሱ ብሎ ቅዱስ ገብርኤል ሐናን ከእመቤታችን እንደጸነሰች በቀኝ ክንፉ፣ አባቷን ኢያቄምን በግራ ክንፉ ታቅፎ ወደ ሊባኖስ ተራራ ይዟቸው ወጣ። ከተራራው ላይ እመቤታችን ስትወለድ አካባቢው በብርሃን ተሞላ። በዚህ ምክንያት ይዟቸው ሲበር አይተውታል። ብርሃኑን ተከትለው ቤት ያፈራውን ይዘው ያቺ ወልዳ ይሆናል ሐና እንጂ እንደዚህ ያለ በሕይወት እያለ ሳይወለድ ተአምራት የሰራ ሲወለድማ ምን አይነት ተአምር ይሰራ ይሆን? እኛም እንዳይርበን ሐናም እንዳይርባት ብለው ስንቅ ቋጥረው ቤት ያፈራውን ይዘው ወደ ተራራ ገስግሰው ወጡ። ሲሄዱ በሊባኖስ ተራራ እመቤታችን ገና ስትወለድ ነው ስደት የጀመረችው። ስትወለድ ቤት ውስጥ አልተወለደች፣ ዛፍ ስር ነው የተወለደችው። ይሄ አሳዳጅ ዓለም ነው፣ ምክንያት ነው፣ ትንቢት ነው። የመጀመሪያዋ እናት ቅጠል በልታ ቅጠል ለብሳ ከዛፍ ስር ነው ወድቃ የተገኘችው። ሁለተኛዋ እናት በመልአክ ብስራት በንጽሐ ሥጋ በንጽሐ ነፍስ ተጸንሳ ከተራራ ላይ ከወደቀችበት ቦታ ልታነሳ ድንግል ማርያም ሔዋንን ለማንሳት ከሊባኖስ ተራራ ስር ሄዳ ወደቀች። ይህን ይመስላል። ከተወለደች በኋላ አገር ሲረጋጋ ተመለሱ። 3 ዓመት ሲሆናት ኢያቄም ሐና አላት፣ የተሳልነው እኮ ለእግዚአብሔር ልንሰጥ ነው፣ ልጃችንን ወስደን እንስጣት። በዓታ ማርያም የሚለው ታሪክ ይሄ ነው። የታሪኩ ፍሬ ሐሳብ ይጀምረው እዚህ ላይ እመቤታችን ቅድስት ድንግል ማርያምን ወስደው ወደ ቤተ መቅደስ ይዘዋት ሲሄዱ ሊቀ ካህናቱ ሕፃኗን አይቶ አደነቀ፣ ተደሰተ። ከሰማይ መልአክ ተመልከቱ፣ ገና በሕፃንነቷ በ3 ዓመት እንዴት አይነት አለመታደል ነው! ድንግል ማርያም አታማልድም ብሎ የሚናገር አንደበት። ሎቱ ስብሐት፣ እግዚአብሔር ይህን ያድርግ። አዎ ይህንን ታሪክ ሳይማሩ ቀርተው እኮ አይደለም፣ ሳያውቁ ቀርተው አይደለም፣ ከሕይወት ውሃ ስላልጠጡ። ከሕይወት ውሃ የጠጣ ሰው አይጠማም። ያቺ ሳምራዊት ምን አላት? እኔ ከምሰጠው ውሃ የሚጠጣ አይጠማም። ከቤተ ክርስቲያን የማይለይ ሰው አይጠማም። የሚያስቀድስ ሰው አይጠማም። የሚቆርብ ሰው አይጠማም። የሚሰግድ ሰው አይጠማም። የሚጸልይ ሰው አይጠማም። የሚመጸውት ሰው አይጠማም። አይጠማም። አልፎ ተርፎ አለ ከውስጡ የሕይወት ውሃ ይፈልቃል። እሱ ከሚሰጠው ውሃ የሚጠጣ ምስጋና ይጨምራል፣ ትሩፋት ይጨምራል። ውሃ ንጹሕ ነው። ንጹሕ የሆነውን የእግዚአብሔር ምስጋና ከውስጡ ይፈልቃል። ምክንያቱም የጠጣው ንጹሕ የሆነው የእግዚአብሔር ቃል ስለሆነ። ይቀጥልና ቤተ መቅደስ ይዘዋት ሲመጡ እመቤታችን ቅድስት ድንግል ማርያምን ኢያቄምና ሐና ይዘዋት ቀረቡ። ሲቀርቡ መልአኩ ፋኑኤል ከሰማይ ወደ ምድር ወረደ። ሊቀ ካህናቱ ብሎ ብሎ እግዚአብሔር ዛሬ ክብሬን በአደባባይ ሊገልጠው መልአክ ላከልኝ። ሲያየው ጽዋ ህብስት በመሶበ ወርቅ ይዟል። ሲጠጋው ከፍ አለ። አይ ለእኔ አይደለም የመጣው፣ ጎበዝ ካህን ነው። እስቲ ከእናንተ መካከል እግዚአብሔር የመረጠው ካለ ይሂድ እያለ ሁሉም እድሉን ሞከረ። ለሁሉም አልሆንም አለ። ከፍ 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 እያለ ወደ ላይ ወጣ። እስቲ ይህችን ሕፃን ላኳት አለ። እመቤታችን ቅድስት ድንግል ማርያም ወደ መልአኩ ስትሄድ ተመልከቱ። ቅድም በማህሌቱ አእላፍ መላእክት ይሴብሑኪ፣ እልፍ አእላፍ ነገደ መላእክት ያመሰግኑሻል፣ ይሰግዱልሻል። ምን እያሉ? ቅድስት ወላዲተ አምላክ እያሉ ያመሰግኑሻል። ቅዱስ ያሬድ በዜማው የተናገረው ይሄ ነው። ከዛ በኋላ ምን ተከሰተ? መልአኩ ክንፉን አንጥፎ ክንፉን ጋርዶ አንድ ቀን የበላችው እመቤታችን ቅድስት ድንግል ማርያም ያ ምግብ ዘላለማዊ ምግብ ሆናት። ክንፉን አንጥፎ ክንፉን ጋርዶ እመቤታችንን ህብስት ሰማያዊ ጽዋ ሰማያዊ አጠጣት። በመልአክ እጅ ተመገበች። ከዛ በኋላ ሊቀ ካህናቱ ምን አለ? እሺ የምግቧን ነገር መልአክ ከቻለውማ ትግባ ብሎ ቤተ መቅደስ አስገቧት። የገባችበት ቀን ታኅሳስ 3 ቀን የገባችበት ቀን በዓታ ለማርያም ተብሎ ይከበራል፣ ይነገራል፣ እንማራለን፣ እንቀድሳለን፣ እናስተምራለን። ይህ ከሆነ ቅድመ ልደተ ክርስቶስ 4900 4500 4485፣ አሁን ያለንበት 2012፣ ከዛ 16 ደምሩበት 2028 ዓመት፣ የዛሬ 2028 ዓመታት ማለት ነው። እመቤታችን ቅድስት ድንግል ማርያም ወደ ቤተ መቅደስ የገባችበት ዕለት ነው። የእመቤታችን በረከት ረድኤት ከሁላችን ጋር ይሁን። እሷን መልአኩ ክንፉን አንጥፎ ክንፉን ጋርዶ ወደ ቤተ መቅደስ አግብቶ ህብስት ሰማያዊ ጽዋ ሰማያዊ እንደመገባት በእኛም በሕይወታችን፣ በስራችን፣ በትዳራችን፣ በልጆቻችን ውስጥ ሁሉ የእመቤታችን ፍቅርና በረከት በእኛ ሕይወት ውስጥ ይግባል። እመቤታችንን ማጣት ሞት ነው። እመቤታችንን አለማወቅ አለመታደል ነው። መጽሐፉ ምን እንደሚል እንመልከት። እመቤታችን ለሰው ልጆች ያስተማረቻቸው በጣም ቁልፍ የሆኑ 3 4 ነጥቦች አሉ። ሁለቱን ብቻ ነግራቸዋለሁ። የመጀመሪያው እመቤታችን ለሰው ልጆች ያስተማረችው ለእህቶቿ ዝም ማለት። ምን ማለት? መልሱልኝ። አይ እንግዲህ አልላቀቅም እንጂ ምን ማለት? ዝም ማለት። በጣም ነው የሚገርም። ተነግሮ የማያልቅ ዝምታ ነው ያላት። ነገርኳችሁ። በሐዋርያት መካከል ተቀምጣ ልጇ ሞትን ድል ነስቶ ሲመጣ ደቀ መዛሙርቱ ሲሸበሩ፣ ሲፈሩ፣ ሲጠራጠሩ ንቅንቅ አላለችም እኮ። በር ዘግተው ሲጸልዩ ታቦት አማናዊ ታቦት እሷ ናት፣ መስዋዕቱ ልጇ ነውና ንቅንቅ አላለችም ከወንበሯ። ተነሳ መቼ እስቲ ውሰዱኝ አሳዩኝ አለች አላለች። ልጇ እንደሚሰቀል፣ ልጇ እንደሚገረፍ፣ ልጇ ከመስቀል እንደሚወርድ፣ ልጇ እንደሚቀበር፣ ልጇ እንደሚነሳ ታውቃለች። ምን ብላ ትንገር? ግብረ ሕማማቱ ከነገረ ከስቅለተ ክርስቶስ ያልተደመረ ሰው ቤቱ ይቃጠል፣ ሀብቱ ይወረስ፣ እሱም ይታሰር ብለው ስለነበረ የልጇን መከራ እየተከተለች ደሙን እየጠረገች እስከ ቀራንዮ የተገኘች የመጨረሻዋም የመጀመሪያዋ የመከራችን እናት ድንግል ማርያም ናት። ከዚች ቤተ ክርስቲያን ልጅ ሆኜ ባልፈጠር ኖሮ አለመፈጠር መብት ጥያቄ መብት ቢኖረኝ አለመፈጠርን እመርጥ ነበር። የዚች ቤተ ክርስቲያን ልጅ ሆነን በመገኘታችን ልንኮራ ይገባል። አባቶቻችን ተጠቅመውበታል። በዚህ ብቻ እንዳይመስላችሁ በአካለ ነፍስም ተጠቅመውበታል። እመቤታችን ልጆቻቸው፣ ትዳራቸው፣ እርሻቸው፣ ኑሯቸው፣ ሌላው ቀርቶ ታሪካቸው፣ ሀገራዊ ታሪካቸው እንኳ የተባረከ ነበር። ከኛ በፊት የነበሩ አባቶች። እናንተ የሚያጣራን ደንበር ነው፣ ብሔር ነው፣ ቋንቋ ነው፣ የተለያየ ነገር ልናስቀምጥ እንችላለን። ቅዱስ ኤፍሬምን የምንወደው አገሩ ሶሪያ ነው። የእመቤታችን ውዳሴ ማርያምን ጸሎት በኢትዮጵያ የሚጸለየውን ያህል በሶሪያ አይጸለይም። ኢትዮጵያውያን እመቤታችንን ስለምንወድ ይህንን ሳይጸልይ የሚውል 500,000 ካህን አለ። ይሄ ሁሉ ሲጸለየው ይውላል ያድራል። በሶሪያ እንደ ቅዱስ ኤፍሬም ነገረ ማርያምን አስፍቶ ያስተማረ ይስሐቅ ዘሶርያ የሚባል ታላቅ መምህር አለ። ተመሳሳይ ጸሎት ደርሷል። እሱም እንደዚሁ ይመሰግናል፣ ያመሰግናል። ምዕመናን ዛሬ ሀገራችን ያለችበት ቤተ ክርስቲያናችን ያለችበትን ሁኔታ ሁላችንም እናውቀዋለን። ፓትርያርኩ አባቶች በየሀገረ ስብከታቸው አብያተ ክርስቲያናቱ እየነደዱ ካህናቱ እየታረዱ እንመለከታለን። አረ ለመሆኑ የቤተ ክርስቲያን ጥያቄ በሰልፍ ተንጠልጥሎ የሚያውቀው መቼ ነው? እኛ የሚዋጋልን ማን ነው? ማን ነው የሚዋጋልን? ጸሎቱ ስለተው ነው። መንፈሳዊነቱ ገሎናል። ዛሬ ፌስቡኩ፣ ዩቲዩቡ፣ የቤተ ክርስቲያን ሚዲያው አፍንጫችን ድረስ ነው እያማረጥን የምንዘምረው የምንሰማው፣ ግን እኛ አልተለወጥንም። እያወቅን በሄድን ቁጥር ትምህርቱ በሰፋ አብያተ ክርስቲያናቱ በሰፋ። የዛሬ 35 ዓመት እኮ በአውሮፓ ሁለት ቤተ ክርስቲያን ነበር። ሊቀ ካህናት ከጀርመን እንግሊዝ ሀገር ሲሄዱ የሚቀድሱበት ሲያጡ ሌላኛ ከተማ ሄደው ከሰው ቤት አስወጥተው ከግለሰቦች ቤት ቅዳሴ እየተቀደሰ ልጆች ክርስትና ሲነሱ የነበረበት ዘመን። ዛሬ ቤተ ክርስቲያን ተሟልታ በፍራንክፈርት አካባቢ ስንት ቤተ ክርስቲያን ነው? ምስክሮች አላቸው። የዛሬ 2 ዓመት አባ የዛሬ 2 ዓመት እዚሁ ቤተ ክርስቲያን እርቀ ሰላሙ ተጀምሯል። አልተጀመረም? በእርግጠኝነት እርቀ ሰላሙ አልተጀመረም። የጥምቀት ዕለት ታቦታት ይዘን ከመውጣታችን በፊት ወንድሞቻችን እነ መላከ መብዬ የት ነው ያሉት? እነ አባ ስብሐት ቅዱስ ገብርኤልን ታቦት ይዘው መቼ የት ነው ያሉት?
እግዚአብሔር ይህንን ክፉ ቀን አሳልፎ አንድ ላይ ተሰብስበን እግዚአብሔር እንድናከብረው ያብቃን ብለን እያለቀስን የተማርንበትን ጊዜ አስታውሰዋል። ሩቅ አይደለም። እግዚአብሔር አሳለፈና አንድ አደረገ። የቤተ ክርስቲያን ልዕልናና ክብር ሲመለስ የቤተ ክርስቲያን ልዕልናና ክብር አንድ መሆን ያልፈለጉ ሰዎች መጀመሪያ የለዩት አባቶችን ያሳደዱ፣ አባቶችን ያንከራተቱ እነዛው ሰዎች መልሰው አሁን ደግሞ አብያተ ክርስቲያናት የሚያቃጥል ቡድን ተፈጥሮ አብያተ ክርስቲያናት ላይ እሳት ተለኮሰ። ዛሬ የተጀመረ አይደለም። የአድዋ ጦርነት የሃይማኖት ጦርነት ነው። ኦርቶዶክስ ቤተክርስቲያን ከኢትዮጵያ እንድጠፋ ነው። በኢትዮጵያ ውስጥ የተደረጉ ታላላቅ ጦርነቶች አፄ ዮሐንስ አንገታቸውን የተቆረጡበት የሃይማኖት ጦርነት ነው። ኢትዮጵያን ለማስለም፣ ኢትዮጵያን ኦርቶዶክሳዊ ቤተክርስቲያንን ለማጥፋት። አፄ ሱስንዮስ በጎንደር በጣም የሚገርም ነው። ሃይማኖታቸውን የንጉሱን ሃይማኖት አስቀየሩ። ካቶሊክ ሆኑ። እምነታቸውን ቀየሩና ካቶሊክ ሆነው ምን አሉ? አዋጅ አስነገሩ። ኦርቶዶክስ ትደምሰስ፣ ካቶሊክ ትንገስ፣ ካህናቱ ሊሾሙ ሲባል 8,000 የጎንደር እና አካባቢ ገበሬ ከዋልድባ መነኮሳት ጋር አንገታቸውን በጎንደር ከተማ ታርደዋል። በሃይማኖት እኛ ዋጋ አልከፈልንም። አሁን እዚህ ጀርመን ሀገር ያለን ምዕመናን ዋጋ አልተከፈለም። ዋጋ ክፈሉ ለሃይማኖታችሁ፣ ስለ ቤተክርስቲያናችሁ ዋጋ ክፈሉ። ዋጋ የተከፈለባት ቤተክርስቲያን ባለ ዕዳ ነን። እኛ ጋር ያደረሱት ወላጆቻችን ሞተው ሰማዕት ሆነው ነው። ዛሬም ሰማዕት የሚሆኑ ወንድሞች እህቶች አሉ። ከየአብያተ ክርስቲያናቱ ጋር የሚነዱ የሚሰደዱ። በጣም የሚያሳዝነው ቤተ ክርስቲያን ውስጥ እንኳን ሰዎች ተጠልለው መዳን አልቻሉ። ይሄ ለፖለቲከኞቹ አትስጡ፣ የእኛ የኃጢአት ውጤት ነው። ንስሐ ገብተን ክቡር ሥጋውን ቅዱስ ደሙን ተቀብለን መንግሥቱን ለመውረስ የበቃን የነቃን ያድርገን። እንግዲህ ወንድማችን አሌክስ እንደተናገረው አለመታደል ሆኖ እግዚአብሔር ያልተናገረውን ከመናገር የበለጠ ኃጢአት የለም። እግዚአብሔር ያላሰበውንም ለማሰብ መሞከር ድፍረት ነው። ቅዱስ ያሬድ አግብቷል አላገባም፣ በአክሱም ክርክር ተደረገ። አግብቷል አላገባም፣ ቅዱስ ያሬድ ሞቷል አልሞተም ብለው ሲጨቃጨቁ አንድ ባህታዊ ትልቅ አባት ወጡና አሁን ያደለው መንግሥተ ሰማያት እገባለሁ አልገባም ብሎ ይጨቃጨቃል እንጂ እጸድቃለሁ አልጸድቅም ብሎ ይከራከራል እንጂ ልብ ካላችሁማ ምን ችግር አለው ሱባኤ እንግባ ብለው ከአክሱም ሱባኤ ገቡ። ሱባኤ ሲገቡ ሱባኤ በገቡበት መካከል ያሬድ ትክክለኛ መልኩ ልክ እንደዚህ እንዳለው ቀይ፣ አረንጓዴ፣ ቢጫ ቀዩን ለብሶ ካባውን ደርቦ ጥንብ ድርቡን አድርጎ ከማህሌቱ መካከል ተገኝቶ አብሯቸው ሲያሰበሽብ ቆይቶ ያሬድ ቅዱስ ሕያው ጥዑመ ልሳን እያሉ እያመሰገኑ ከመካከላቸው ሲገባ በሚዳሰስ በሚነካ በግዑዝ በግዙፍ አካል ሲወጣ በማይነካ በማይዳሰስ በረቂቅ ሰውነት ከእነርሱ ተሰውሯል። እግዚአብሔር ገልጾልናል፣ ቅዱስ ያሬድ ተሰውሯል ብለው አባቶቻችን አረጋግጠውልናል። ዛሬ ጥያቄዎቻችን በጸሎት መፈታት ይችላሉ። በጸሎት እንደሚፈቱ ድንግል ማርያም አስተምራለች። መጀመሪያ በነፍሳችን ማንም ማክበር መልሱልኝ፣ እግዚአብሔርን ማክበር። ከዛ በኋላ ሌላው እግዚአብሔር የሚጨመርበት ይሆናል። የሰማነውን ቃል 30 60 100 ያማረ ፍሬ የምናፈራበት ያድርገን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ እግዚአብሔር ይባርካችሁ። አቤት እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ። የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም በረከት ረድኤት በሁላችሁ ላይ ይሁን። የአብርሃምን የይስሐቅን የያዕቆብን ቃል ኪዳን ዘወትር ይጠብቃችሁ። የአባቶቻችን የሙሴ የአሮን የዘካርያስና የመልከ ጼዴቅ በረከትና ረድኤት አይለያችሁ። የ15ቱን ነቢያት የ12ቱን ሐዋርያት ትምህርትና ትንቢት በሰውነታችን በሕይወታችን በኑሯችን እንድናስተውለው እንድንመላለስበት ያደርገን። ያጠመቀው የመጥምቀ መለኮትን ቀዳሜ ሰማዕት የሆነው የቅዱስ እስጢፋኖስን፣ የሰማዕታት አለቃ የሆነው የቅዱስ ጊዮርጊስን፣ የቅዱስ ፋሲለደስን፣ የቅዱስ ይጋርን፣ የቅዱስ አቦሊን፣ የቅዱስ ፊቅጦርን፣ የቅዱስ መክሲሞስና ለማቴዎስ ፈዳዲ አጋንንት ከባሌ ባህር ትምክህተ ሰዳልያን የሆኑ የአበው የሰለስቱ መቃርሳት የአባታችን የአባ እንጦንስን፣ የአባታችን የአባ ገብረ መንፈስ ቅዱስን፣ የአባታችን የአባ ተክለ ሃይማኖትን በረከት ረድኤት በእኛ በሁላችን ላይ ያሳደርብን። ከተዋሕዶ ሃይማኖታችን አያናውፀን። የአባቶቻችንን የአባ አትናቴዎስን፣ የአባ ቄርሎስን፣ የአባ ጎርጎርዮስ ዘእንዚናዙን፣ የአባ ጎርጎርዮስ ዘኑሲስን፣ የትልቁ አባት የአባ ባስልዮስን፣ የነገረ መለኮት ሊቅ ቅዱስ ዮሐንስ አፈወርቅን በረከት፣ ረድኤት፣ ንጽሕትና ጥርጥር የሌለባት የተዋሕዶ ሃይማኖታችንን ጠብቀን እስከ መጨረሻ ድረስ በሃይማኖታችን ጸንተን እንድንቆም ሁላችንን ያደርገን። ጳጳሱን ከሀገረ ስብከቱ፣ ፓትርያርኩን ከሀገሩ፣ ካህኑን ከመቅደሱ፣ ገበሬውን ከእርሻው እግዚአብሔር አይለይብን። ወስብሐት ለእግዚአብሔር። ይቆየን።